ትራንስፖርት የኢኮኖሚያችን እድገትም ሆነ ለማህበራዊ ትስስራችን ወሳኝ የልማት ዘርፍ ነው። አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመፍጠርና ተጠናክሮ ለመቀጠል ዜጎች በየትኛውም ክልል ተንቀሳቅሶ የመስራትና የመለወጥ መብታቸውን በመደገፍ፣ ህዝብን ከህዝብ እንደ ድልድይ ሆኖ በማገናኘት ለዲሞክራሲያዊ ስርዓት ግንባታ እንዲሁም በአጠቃላይ ለኢኮኖሚያዊና ማህበራዊ መስተጋብር ቁልፍ የሆነ ዘርፍ ነው። ትራንስፖርት ከአገር ባለፈ ክልላዊ ትስስር ለመፍጠር፣ አህጉራዊ ውህደትን ለማፋጠን እንዲሁም አገራችን ከመላው ዓለም ጋር በቅርበት እንድትሰራ ለማስቻልም ወሳኝ ዘርፍ ነው። ይህ ዘርፍ መኖሩ ገጠሩን ከከተማ፣ ግብርናን ከኢንዱስትሪ እንዲሁም ኢንዱስትሪን ከወደብ ጋር በማገናኘትና የኢኮኖሚ ትስስርን በማጠናከር አንድ ኢኮኖሚያዊ ማህበረሰብ የመፍጠሩን ጉዞ ለማሳካትና በዓለም አቀፍ ገበያ ሊኖረን የሚገባውን ሚና ለመጫወት ትልቅ እገዛ አለው። ትራንስፖርት ሚኒስቴር ደግሞ ከዚህ ታላቅ አገራዊ ኃላፊነት ጀርባ አለ። ሁሉም የህብረተሰብ ክፍል የትራንስፖርት አገልግሎት ተደራሽ ሆኖ ማየት የሚል ራዕይ የሰነቀው ሚኒስቴር መስሪያ ቤቱ ትራንስፖርት መሰረተ ልማቶችን ማስፋፋት፣ ዓለም አቀፍ ደረጃቸውን የጠበቁ የትራንስፖርት አገልግሎቶችን ለሁሉም እንዲሁም ቀጣይነት ያለውና አስተማማኝ የለውጥ ስርዓት መዘርጋት የሚሉት አንኳር ስትራቴጂያዊ ማዕቀፎቹ ናቸው። የትራንስፖርት ሚኒስቴር በስሩ 10 ተቋማትን አቅፎ የሚሰራ ግዙፍ ተቋም ነው። የኢትዮጵያ መንገዶች ባለስልጣን የሀገራችንን የኢኮኖሚ እድገት በአግባቡ የሚሸከምና ዘመኑ የሚጠይቀውን ዘመናዊ መንገድ ከግምት በማስገባት መንግስት ዘመናዊ መንገዶችን ሰርቶ ለአገልግሎት አውሏል። የተጠና፣ ምቹ፣ ተአማኒ የሆነና በቂ የመንገድ መሰረተ ልማትን በመገንባት የሀገርን ማህበራዊና ኢኮኖሚያዊ ልማት የሚደግፍ ሲሆን፣ የመንገዶችን ነባራዊ ሁኔታ በመፈተሽ የሚያሻሽል፣ የአገሪቱን የመንገድ መሰረተ ልማት ትስስር በማቀላጠፍ ተጠቃሽ ተቋም ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን በዋናነት በአቪዬሽን ኢንዱስትሪ ውስጥ የአየር ቁጥጥር ስራዎችንና ዓለም አቀፍ የዘርፉ ስምምነቶችን ለማከናወን የተደራጀ ተቋም ነው። የኢትዮጵያ ምድር ባቡር ኮርፖሬሽን ሌላኛው ግዙፍ ተቋም ደግሞ የኢትዮጵያ ምድር ባቡር ኮርፖሬሽን ነው። በሀገሪቱ ዘመናዊ የባቡር መሰረተ ልማት ለመገንባትና የመንገደኞችን የጭነት ባቡር ትራንስፖርት አገልግሎት ለመስጠት የተቋቋመው ይህ ተቋም ሰፋፊ ስራዎችን በመስራት ላይ ይገኛል። በተለይም ደግሞ የኢትዮ ጅቡቲን የባቡር መስመር የሚተካው 656 ኪሎ ሜትር የሚረዝመው የአዲስ አበባ ጅቡቲ የባቡር መስመር፣ 391 ኪሎ ሜትር ርዝመት ያለው የአዋሽ ሐራ ገበያና 216 ኪሎ ሜትር ርዝመት ያለው የወልዲያ ሐራ ገበያ መቀሌ ባቡር መስመር ፕሮጀክቶች ግንባታዎች ይጠቀሳሉ። ከዚህም በተጨማሪ የአዲስ አበባ ቀላል ባቡር ፕሮጀክት በተለይም ደግሞ በሰራተኛ መግቢያና መውጫ ሰዓት ከከተማዋ ጫፍ እስከ ጫፍ በመንቀሳቀስ የተሳፋሪዎችን መጉላላት የቀረፈ ትልቅ ስራ ተሰርቷል። አገልግሎቱን ለማዘመንም ዘመናዊ የባቡር ትራንስፖርት አጋዥ አፕሊኬሽን ያሰናዳ ሲሆን፣ በየፌርማታው የሚደርስበትም ሰዓት እየተሻሻለ የመጣ የአገልግሎት ዘርፍ ነው። የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት የከተማዋን የትራንስፖርት አገልግሎት በማቀላጠፍ ደረጃ የበኩሉን አስተዋጽኦ እንዲያበረክት የተቋቋመው ተጠሪ መስሪያ ቤቱ በተለይም ደግሞ የመንግስት ሰራተኞችና የከተማው ነዋሪዎች አስፈላጊውን የትራንስፖርት አገልግሎት እንዲያገኙ እየሰራ ያለ ተቋም ነው። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ዘርፉ የሚጠይቀው የሰው ኃይል፣ የቴክኖሎጂ ግብዓት፣ የሀገሪቱን የፈጣን መንገድ አገልግሎት ለማቀላጠፍ የክፍያ መንገዶች ግንባታን በማከናወን ሀገሪቱ በትራንስፖርት አገልግሎቶች ተጠቃሚ እንድትሆን ለማድረግ ከአዲስ አበባ አዳማ ፈጣን የመንገድ ግንባታ ባለፈ የሞጆ ሐዋሳና ሌሎችንም የፈጣን መንገድ ፕሮጀክቶችን ለመተግበር እየተንቀሳቀሰ ይገኛል። መንገድ ፈንድ ጽሕፈት ቤት የራሱን መንገድ በራሱ አቅም የሚንከባከብ ህብረተሰብ መፍጠር የሚል ዓላማን ሰንቆ የሚንቀሳቀሰው ተጠሪ መስሪያ ቤቱ የመንገድ ፈንድ አስተዳደር ስርዓትን በማሟላት የታቀዱ የመንገድ ጥገናና የመንገድ ደህንነት ስራዎችን ለማከናወን የሚያስችል ፈንድ በማፈላለግ፣ በመሰብሰብና ለመንገድ ኤጀንሲዎች በማከፋፈል ከመንገድ ተጠቃሚው የመክፈል አቅምና ፍላጎት ጋር የተመጣጠነ የመንገድ ጥገና ስራ ጥራቱን ጠብቆ እንዲከናወን በማድረግ አፈጻጸሙን በመከታተልና በመገምገም ተጠቃሚው ህብረተሰብ ምቹና ደህንነቱ የተጠበቀ መንገድ ማግኘቱን ለማረጋገጥ እየተጋ ይገኛል። መድን ፈንድ አስተዳደር ኤጀንሲ። የመድን ፈንድ አስተዳደር ኤጀንሲ የሶስተኛ ወገን መድን ፈንድ አስተዳደርን፣ ከኢንሹራንስ ኩባንያዎች ተሰብስቦ ለተጎጂዎች የሚከፈል የካሳ ክፍያ አያያዝና አሰባሰብ፣ የሶስተኛ ወገን ኢንሹራንስ ለሚገዙ ባለሶስት እግር ተሽከርካሪዎች የሚከፈል የአረቦን ተመን መመሪያና አሰራር፣ የአስቸኳይ ሕክምና አገልግሎት አፈጻጸምን የሚተገብር ሌላኛው የትራንስፖርት ሚኒስቴር መስሪያ ቤት ነው። የፌዴራል ትራንስፖርት ባለስልጣን የመንገድ ትራንስፖርት ዘርፍ የልማት አጋሮችን በማስተባበር፣ በመደገፍና በመቆጣጠር የትራንስፖርት ፖሊሲዎችንና ስትራቴጂዎችን በስራ ላይ በመዋል ቀልጣፋ፣ ኢኮኖሚያዊ፣ ደህንነቱና ምቾቱ የተጠበቀ የትራንስፖርት አገልግሎት ህብረተሰቡ እንዲያገኝና ትራንስፖርት ለአገሪቷ እድገት የሚጠበቅበትን ሁሉ እንዲያበረክት ለማድረግ የተቋቋመ ተቋም ነው። የኢትዮጵያ ማሪታይም ጉዳዮች ባለስልጣን። ይህ ተቋም የአገሪቱን የማሪታይም ኢንዱስትሪ በማላቅ እንደ አገር በዘርፉ ልንደርስበት የሚገባንን ዘመናዊ የማሪታይም አገልግሎት ወቅቱ የሚጠይቀውን ቴክኖሎጂ በመጠቀም በስልጠናና ተግባራዊ ልምምዶችን በማቀናጀት በስፋት እየሰራ ይገኛል። ለዚህም በዘርፉ በርካታ ባህረኞችን አሰልጥኖ አስመርቋል። ከዚህም በተጨማሪ ድርጅቱ የ10 ዓመት ብሔራዊ ስትራቴጂ በመንደፍ የአገልግሎት አድማሱን በማስፋትም ላይ ይገኛል። የኢትዮ ጅቡቲ ስታንዳርድ ጌጅ። ኢትዮ ጅቡቲ የባቡር መስመርን ለማስተዳደር ኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር በኢትዮጵያና ጅቡቲ አማካኝነት ተቋቁሞ ወደ ስራ ገብቷል። የኢትዮ ጅቡቲ የዕቃ ጫኝ ባቡሮች በአንድ ጊዜ 3500 ቶን የመሸከም አቅም ያላቸውና በሰዓት 80 ኪሎ ሜትር የሚጓዙ ሲሆን፣ የመንገዶች ማጓጓዣ ባቡሮች በሰዓት 120 ኪሎ ሜትር የመጓዝ አቅም ያላቸው ናቸው። ይህም ሌላኛው የወጪና ገቢ ንግድ መስመር ማሳለጫ መስሪያ ቤት ነው። በአጠቃላይ የትራንስፖርት ሚኒስቴር እነዚህን ተቋማት በሰው ኃይል፣ በቴክኖሎጂ፣ በመሰረተ ልማትና በአቅም ግንባታ እየደገፈ ኢትዮጵያ የጀመረችውን የለውጥ ጉዞ ለማሳካት እየሰራ ይገኛል።
የተከበራችሁ ውድ ኢትዮጵያውያን ወገኖቼ፣ እንኳን ለአዲስ ዓመት የዘመን መለወጫ በዓል አደረሳችሁ።
መጪውን ዘመን በቀናነት፣ በሰላም፣ በደህንነት ውስጥ ተጠቅልለን የተሻለ የሥራ ጊዜን ለመስራት ከትላንት የበለጠ እንዘረጋለን። ወደ ላቀ ልዕልና ለመሻገር ለነገ የሚሆን ትልም መያዝ የስኬት መጀመሪያ ነው።
ገና ከጅማሬው ውጥናችን እንደርሳለን ነበር። ይህ ውጥናችን መሳካት ላይ ደርሷል። ስኬቱ ግን ለብቻችን ያመጣነው አልነበረም። ብዙዎች ከስኬታችን ጀርባ ተሰልፈዋል።
በዚህ ወደ ነገ በሚያሻግር እቅድ እየተመራን መጪውን አዲስ ዓመት እንቀበላለን። በተሰጠን አዲስ ቀን ለእኛና ለወገኖቻችን የሚበጁ ክንውኖችን ለመፈጸም በጋራ እንተጋለን። ታግለን በእርጋታ የሠራነው እንደ ብርቱ ገበሬ ፍሬ አፍርቶ ምርቱን በደስታ እስክንቋደስ ያለመጣደፍ፣ ካለመታከት እንታገላለን።
አብረን በምንጓዝባቸው ጎዳናዎች ሁሉ በተስፋ እጅ ለእጅ ተያይዘን ወደ መጪው ዘመን እንሸጋገራለን።
በእቅድ የተጓዘ ካሰበው ደርሶ ወደ መጪው ብሩህ ጊዜ ለመሻገር ጉልበት ይኖረዋል። በመተባበር፣ በመከባበር፣ በመፈቃቀር ተያይዘን ወደሚቀጥለው ምዕራፍ እንሻገራለን።
ከትላንት ስኬታችን ጀርባ የነበሩ ትጉህ የዘርፋችን ተዋናያን ዛሬም ከጎናችን ናቸው።
ለልጆቻችን የምናወርሳትን ሀገር ለመገንባት ብሎም ለማስረከብ ብሩህ ዘመን ከፊታችን ቀርቧል።
ነገን ተሻግሮ ለማየት የዛሬ ድካም ለነገ ፍሬ ነውና በትጋታችሁ ቀጥሉበት። መልካም አዲስ ዓመት!